እንኳን አደረሰን፣ እንኳን አደረሰን።
ሰላም ተመልካቾቻችን፣ አስቁም ከበርናባስ ጋር ኖ ተጀምሯል። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው በዓል በሰላም አደረሳችሁ። የዛሬው አስቁም ከበርናባስ ጋር እንግዲህ አውዳመት አውዳመት የሚሸቱ ጥያቄዎችንና አዝናኝ መልሶችን ይዘንላችሁ ቀርበናል። በእርግጠኝነት ዘና ፈታ እንደምትሉበት እርግጠኛ ነኝ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ በርናባስ ሞላ ነኝ። አብራችሁን ቆዩ። መልካም የፋሲካ በዓል ይሁንላችሁ።
እንኳን አደረሰን፣ እንኳን አደረሰን።
እንደተለመደው ለዛሬ ፕሮግራማችን ደግሞ ርዕስ እንስጠው ካልን መቼም ዛሬ ፋሲካ ነውና ምን ጥያቄ ሊሆን እንደሚችል እናንተም ትገምታላችሁ። ስለዚህ ዛሬ ፋሲካ ነው። ፋሲካ ደግሞ ሲመጣ ብዙ ጊዜ ምግብ ይነሳል። ከዛ መካከል እንግዲህ ዶሮ ለኛ በተለይ ለየት ያለ ቦታ አለው፣ ለኛ ሀገር ማለት ነው። ስለዚህ ዶሮና ፋሲካ ወይም ደግሞ ፋሲካና ዶሮ ብለን ለዛሬ ርዕስ ሰጥተነዋል። ስለዚህ የአዲስ አበባ ከተማ ነዋሪዎችን ስለ ዶሮ አዝናኝና አስተማሪ የሆኑ ጥያቄዎችን ጠይቀናቸዋል። እንደተለመደው ቀለል ካለው ጥያቄ ተነስተን ከዛ ዙሩ እየከበደ ይሄዳል ማለት ነው። ስለዚህ ቀለል ካለው ጥያቄ ስንነሳላቸው ዶሮ ስንት ብልት አለው ብለን ጠይቀናቸዋል። ለዚህ ጥያቄ እንኳን ብዙ ሰዎች ተወዛግበዋል። ለማንኛውም ግን እነሱ እንደዚህ ብለው ሰጥተውኛል መልሳቸውን። እንኳን አብጻኩም።
እንኳዕ ኣብፅሓና።
ወንድነት የሚፈትን ጥያቄ ነው።
ይቻላል። እሺ።
ዶሮ ስንት ብልት አለው?
ምን? ወንድ ነው ሴት?
ብልት የለውም። ዶሮ ብልት የለውም። ዶሮ ብልት የለውም። ዶሮ ብልት የለውም።
ዶሮ ስንት ብልት አለው?
አንድ አለው።
አንድ አንድ ነው ያለው።
ዶሮ አንድ ብልት አለው።
12።
ኧረ እባክህ።
በእውነት።
እርግጠኛ ነህ?
100%።
ይሄን በትክክል መልሰሃል። የሴቱ ስንት የወንዱ ስንት?
እ?
የሴቱ ስንት የወንዱ ስንት?
የወንዱም የሴቱም አንድ ነው፣ 12። አላውቅም።
12።
እሱ ድሮ ነው። አሁን?
አሁንም 12።
ዶሮ አይታችሁ ታውቃላችሁ?
ዶሮ አንዴ ብዙ ጊዜ።
የሴት ስንት የወንድ ስንት?
በጾታቸው 12።
እኮ የሴቷ ስንት?
12።
ተመሳሳይ ነው?
አዎ።
የፈረንጁና የሀበሻው?
አይ፣ የቆዳቸው color፣ ብልታቸውን አይለይ።
የቆዳቸው color ይለያል።
አዎ።
የፈረንጁ ምንድን ነው?
የፈረንጁ ቆዳው ቆንጂ ልበል።
የሀበሻው?
ያለ ነው። የሀበሻ ደግሞ ምንድን ነው? ምን ልበል? የፈረስ color፣ የፈረስ color፣ የፈረስ color።
የሴት አንድ አሉ፣ የወንድ አላውቅም። የሴት አንድ አሉ።
ብልት ሲባል ምንድን ነው ያሰብከው አንተ?
ብልት ነው።
12።
አንቺም እንዳትሳሳሽ እንደ ጓደኛሽ።
ኧረ 12 ነው።
እሺ፣ የፈረንጁ ስንት የሀበሻው ስንት?
አንድ አይነት ነው እንጂ።
ይለያያል እኮ፣ የሀበሻ ሌላ ነው፣ የፈረንጅ ሌላ ነው። እርግጠኛ ነሽ?
12።
ወንድ ስንት ሴት ስንት?
ሴት 12፣ ወንድም 12።
እርግጠኛ ነህ?
እርግጠኛ።
የሀበሻው?
የሀበሻው
የሀበሻው ስንት አለው? የፈረንጁ ስንት አለው?
የሀበሻው 12 አለው፣ ግን ጀግንነቱ እንዳለው ነው።
12።
12።
አዎ።
ያ ወንዱ ስንት ሴቱ ስንት?
ወንዱም ሴቱም 12 12።
ይለያያል ይባላል። ገምት።
አይ፣ አይለያይም።
ስትገምት ስንት ይመስላል?
ቆይ እስቲ ልበልተውና ሂጅ አይሻልም?
ገና ልትበልተው ነው ከዛ የምታይልኝ?
አዎ፣ ካስበለተኝ።
ግን ልዩነት አለ ይባላል።
አላውቅም ልዩነት መኖሩ።
እርግጠኛ አይደለም?
ሴቱም ወንድም አንድ አካል ነው ያላቸው I think።
የሆነ ያክል የሚያለያያቸው አለ ይባላል ምናልባት።
አይ አይ፣ የለም።
ስለዚህ እርግጠኛ ነኝ አንድ ናቸው ነው።
12 12፣ 24 ነው ያላቸው ሁለቱ።
Okay፣ አንዱ 24 አንዱ 24 ነው።
አይደለም፣ 12 12።
12።
እሺ፣ አንቺስ?
12።
ከምራችሁ ነው እየቀለዳችሁ?
እንዴ፣ ምሬ ነው። ምን አስቀ
እሺ፣ የወንዱ ስንት የሴቱ ስንት?
የወንዱ ስንት የሴቱ ስንት ማለት?
የሴቱ ስንት ብልት የወንዱ ስንት ብልት?
አንድ ነው። 12 12 አይደል?
10።
ሁለቱን የት አስገባች?
እኔ እንጃ፣ ስበላ ነው መሰለኝ።
12።
እርግጠኛ ነህ? ተው።
እርግጠኛ።
የአበሻው ስንት የፈረንጁ ስንት?
ሁለቱም ያው ነው፣ 12 12።
ማለት እሺ፣ ሴትና ወንድ?
ሴትና ወንድ ያው ነው።
እርግጠኛ ነህ?
12 12 ነው።
ዶሮ 12።
እኮ በፊት፣ አሁን እንጂ።
አሁን 11 ቆዳ መልስ ነው። ያው እዚህ ስለሚዳረድ ቆዳ መልስ ነው። 11 ቆዳዋን ቀንሰዋታል።
11 ሆነ። ዶሮ እሱ ያሹ ዶሮ ስንት ነው ብልት ነው?
12።
እኮ እሱ በፊት ነው። አሁን ላይ እንጂ።
አሁን እንዳለ ሙሉን ነው የምጠይቀው?
በፊት የዛሬ ዓመት እንደዛ ነበር፣ 12 ነበር። አሁን ስንት አለ?
እንዴ ተመሳሳይ ነው። ዶሮ ዶሮ ነው።
12 ይባላል በልምድ፣ እንኳን እርግጠኛ አይደለሁም።
በልምድ እኮ በፊት 12፣ አሁን ስንት ሆነ?
ይባላሉ። ምን የተጨመረ ነገር አለ? ባለበት ነው ያለው።
እሺ የፈረንጁ ስንት ነው? የወንዱ እሱ የአበሻው እሱ ልዩነት አለው። ቤተሰብ ኧረ ብልቱ
ዋጋው ፈረንጅ ያው
እኔ ምን ነው እኔ ላይ አተኮርክ በጣም።
ቆዳውን ስለምንገፋው 11 ነው። በሙቅ ውሃ በምን ከተበለተች ግን 12 ነው።
የአበሻ ስንት የፈረንጅስ?
ያው ነው፣ እኩል ነው። ብልታቸው እኩል። አዎ።
መቼም ዶሮ ሸሻጭ ነኝ አልሸወድም ብለህ ነው።
አረ ችግር የለም።
እንኳን አደረሰን፣ እንኳን አደረሰን።
በነገራችን ላይ ይህንን ጥያቄ መልሱታል ብዬ ብዙም አልገመትኩትም፣ ግን ብዙዎች መልሰውታል። አንዳንዶችም ትንሽ ተወዛግበውበታል። በቀጣይ የጠየኳቸው ጥያቄ ደግሞ እንደነገርኳችሁ ከበድ እያለ ነው ጥያቄው የሚሄደው። የበዓል ጥያቄ ነው። አሁንም ከዶሮ ወጥ አላልንም። የዶሮ ወጥ አሰራሩን በቅደም ተከተል እስቲ ንገሩኝ ብዬ ነበር የነገርኳቸው። አንዳንዱ ከማፍላት ውሃ ከማፍላት ጀምሯል። አረ ከጨው ሁሉ ይጀምራል። ለማንኛውም እናያቸውና እንመለሳለን። አትደንግጭ፣ ስሪው አላልኩሽም።
መጀመሪያ ተገዝታ እንደመጣች ያው
በፍጥነት በፍጥነት በፍጥነት።
ከዛ በኋላ ያው
ለምንድን ነው የምትታሰረው? ለምንድን ነው የምትታሰረው?
እንዳጠፋ ነው።
ለምንድን ነው የምትታሰረው?
እንዳጠፋ ነው። ከእሱ ጋር ደግሞ ገና ሩጫ። ከዛ በኋላ ያው ትታረዳለች። ከዛ በውሃ ትዘፈዘፋለች። በሙቅ ውሃ ማለት ነው።
ቀዝቃዛዋ
አይደለ፣ ሙቅ ውሃ ነው እንጂ በቀዝቃዛ ውሃማ እንዴት?
ለምንድን ነው ቀዝቃዛ ውሃ?
ቆዳዋ እንዲላጥ ማለት ነው። ከላይ ያለው part ቶሎ እንዲነሳ ማለት ነው።
ከዛ እሺ፣ በፍጥነት ጨርሱ።
ከዛ በኋላ
በቃ ይበላል ይበላል። ከዛ በኋላ
አይ ከዛ በኋላ ይታጠባል በደንብ በሎሚ በሽሮ በቃ ምን ልበል ከዚህ በላይ ሴት ስላልሆንኩ።
ትደራደራለህ፣ ትገዛለህ።
መደራደሩን ወድጄዋለሁ።
ትደራደራለህ፣ ትገዛለህ። ከዛ በኋላ ይታረዳል። ቤት ውስጥ ከተስማማ በኋላ ይታረዳል። በበዓሉ ቀን በሴቶቹ ደግሞ ቆዳ ይገፈፋል፣ ይታጠባል። በሎሚ ዘፈዘፍና ይታጠባል። ከዛ በኋላ ብልቶቹ ተለይተው ቁሌቱ ይሰራል፣ ወጡ ስጓንም እንደዚህ ይሰራና ዱሽ ይደረጋል።
መብላት ነው።
አዎ።
ሴትነትን ያስንቃል ግን እውነት የዶሮ ወጥ አሰራር።
መጀመሪያ ሽንኩርት ታቁላላለህ፣ ከዛ ዘይት፣ ከዛ ዶሮ ነው መጀመሪያ ታቁላለዋለህ፣ ቁሌቱን ትሰራዋለህ፣ በርበሬ ምናምን አድርገህ ከዛ ስጋውን ታስገባዋለህ፣ ታቁላለዋለህ፣ ቅቤ ውሃ ምናምን ትከልስበትና አለቀ።
አለቀ። መዘብዘፍ ምናምን መታጠብ። ኧረ በቃ ተይው በቃ አንተ ቀን ወንዱ ይሻላል መሰለኝ።
መጀመሪያ ይዘፈዘፍና ከዛ በኋላ ያው የእሷ እንትን ይቀጥላል ማለት ነው።
የሞቀ ውሃ ላይ ይገባና
ለምን ለ steam?
አዎ ለ steam።
መጀመሪያ ሽንኩርት፣ ከዛ በርበሬ፣ ከዛ ትንሽ ቲማቲም።
ዶሮ ቲማቲም
ትንሽ ያስፈልጋል ትንሽ። ከዛ በቃ ዶሮ።
አለቀ።
በቃ አለቀ።
በቃ በቃ አለቀ። መብላቱ ላይ ነው ጎበዝ አንተ እንዴ?
አዎ መብላቱ ላይ ነው ጎበዝ። እሱ ነው መስራት ላይ ጎበዝ።
ሞክር እስኪ ሞክር፣ የሆነ ያክል ሂድና በየተራ።
ይላጣል ነው። መጀመሪያ አንገቱ እንትን ይደረጋል። አንገቱ ምንድን ነው የሚባለው? እኔ አላውቀውም።
ይለሰልሳል ነው?
አዎ ይለሰለሳል ነው የሚባለው።
ይለሰልሳል። ቆይተህ ይለሰናል እንዳትለኝ። እሺ።
መጀመሪያ በሙቅ ውሃ እንትን ይባላል። ከዛ ይገነጠላል። ከዛ ሽሮ እንትን ይባልና እሳት ላይ እንትን ይባላል።
ለምንድን ነው እሳት ላይ የሚደረገው?
ያው ከእንትኑ እንዲነቀል መሰለኝ።
Steam እየወሰደ
እሾህ የክንፉ ማለት ነው። ከዛ ይታጠባል። ከዛ እንትኑ ቆዳው ይገፈፋል።
አለቀ። ከዛ ዶሮ ሆነ።
ይገነጣጠላል። ከዛ ይገፈፋል።
ወይኔ ሴትነት አይሻ ሲጀመር የጀመረችው ከፍሏ ነው።
እንዴ መጀመሪያ ውሃው ይጣድና ከፈላ በኋላ
ከውሃ ጋር ያላችሁ ፍቅር ሁለታችሁ ውሃ ይጣዳል ይጣዳል ነው።
እንዴ እና ዶሮ ሳይገነጣጠል ሽንኩርት ይጨመራል።
እና ዶሮ ሳይገዛ መሬት ላይ ይገኛል።
እሺ። ከዛ እንትን ይታረድና
ከዛ በኋላ ክንፉ ምናምን ይነሳል።
ለበግ ይታረዳል ይባላል። ለዶሮ ምንድን ነው ይባላል?
እንጃ አላውቅም።
በርበሬ ይጨመራል። ከዛም በርበሬ በደንብ ሲቁላላ የዶሮ ስጋ የታጠበው በደንብ የታጠበው ስጋ ይገባል። ከዛ ሲበስል ይወጣል ቅቤ ተጨምሮ።
በስመ አብ ሴትነት እንደዚህ ከሆነ እኔም በሰራሁት ከምር እንዴ! ይጨመራል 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 ጨረሰችው እንዴ!
ስላልከኝ ነው አፍጥኛው አላልከኝም?
እስቲ አንቺ ሞክሪ አሻሺ።
በቃ እንደሷ ነው።
ምን ይጨመራል?
አሁን ይቁላላል። ዋናው በቃ ይቁላላል። በቃ
የራሷ አሮባት የሰውን ታማስላለች አሉ። ቀጥይ አንቺ።
በቃ እንደዛው ነው። ይቁላላና ዋናው ይቁላላል፣ ይታጠባል። ግን ዶሮ ይታጠባል በደንብ በቃ።
Okay፣ መጀመሪያ ዶሮን ትገዛለህ። ከዛ ሽንኩርት ትከትፋለህ፣ ታቁላላለህ። ከዛ በርበሬ ትጨምራለህ፣ ዘይት ትጨምራለህ። ዶሮ ከታጠበ በኋላ ትጨምራለህ። አለቀ።
በቃ
ቢያንስ 9 ሰዓት ፈጀ ማለት ነው።
ይሄ ቀላል ነው። በጣም በጣም እንትን አለ። ለስንት ነው የሚከፋፈል ብልት?
ለ12።
ሎሚ ምናምን የሚባል ነገር የለም
እኮ በፍጥነት ስላልከኝ እኮ ነው እንጂ መሀል ላይ ሎሚ፣ አጃክስ ምናምን አለ።
አርደህ ታውቃለህ?
አውቃለሁ። አዎ፣ ስለምጾም አርዳለሁ።
አላውቅም።
ትንሽ እንኳን ሲሰሩ አታይም? መብላት ብቻ ነው እንዴ የምታውቀው?
እኮ አንገት መጀመሪያ ይታረዳሉ። ከዛ በኋላ በሙቅ ውሃ ይዘፈዘፋሉ።
ለምንድን ነው በሙቅ ውሃ የሚዘፈዘፉት?
ይሄ ክንፋቸውን እንዲለቅ ነው።
Steam ለመውሰድ ነው።
ክንፋቸው እንዲለቅ ነው።
ሙቅ ውሃ።
አዎ። ከዛ በኋላ በቀዝቃዛ አይለቅም።
በቀዝቃዛ አይለቅም? በበረዶስ?
እሱን አላውቅም። Check አድርጌ እነግርሃለሁ።
ያው ሽንኩርት ታቁላላለህ፣ ዘይት ውሃ ትከልሳለህ። እሱን ካበሰልክ በኋላ ዶሮ አጣጥበህ ትጨምራለህ።
በቃ ሴትነቴ ነው። አቀለልከው። እኔ በሆን እኔም እሰራዋለሁ እንደዚህ።
አሰራሩ እንዴት?
መብላት ነው የምታውቂ እንዴ?
አሰራሩ ከሽንኩርት ጀምሮ ማለት ነው።
እሺ።
ሽንኩርት ይከተፋል፣ ይቁላላል፣ ሽንኩርት ይበስላል። ሽንኩርቱ ትንሽ እንትን ካለ ዘይት ይጨመራል። ከዘይት በርበሬ፣ ቅመማ ቅመም፣ ከዛ መከለሻ ምናምን ከተከለሰ በኋላ ዶሮ ይገባል ማለት ነው።
ይሄ ነው ሴትነት። በቃ አለቀ።
አለቀ። እንግዲህ ያለኝ ይሄ ነው።
በሆነ ሰራው ነው መብላት ብቻ የምታውቅ አንተ?
ኧረ መበለትም እችላለሁ።
መበለት ትችላለህ? ኧረ የመጀመሪያ ሰው ሳገኝ ማለት ነው። የመጀመሪያ ሰው ሳገኝ መበለት የሚችል ወንድ አገኝ።
አዎ እችላለሁ።
እና አሰራሩ ንገረኝ ከመጀመሪያው ጀምሮ በፍጥነት።
መጀመሪያ አንገት ትቆርጣለህ። ከዛ በኋላ ቆዳን ትልጣለህ። ይበለታል። ይሄ ቆዳ መልስ ነው እኛ ጋር የምሰራው ማለት ነው። ከዛ በኋላ ከክንፍ ትጀምራለህ። ይበላልት 12 ቦታ ታደርጋለህ ማለት ነው። ከዛ በኋላ ከታጠበ በኋላ 12 ቦታ የሚሆነው ነገራችን እንደዛ ነው። አዎ።
አቀልልከው። እንደዚህ ከሆነ እኔም እሰራለሁ።
ያው ዶሮ ይታጠባል። ከዛ በኋላ ሽንኩርት ከተቆላላ በኋላ ይጨመራል ማለት ነው።
በቃ አለቀ።
አዎ አለቀ።
ዶሮ ተገዝቶ ከዛ
ተኬዶ በቃ ረከስ ያለችዋን ማለት ነው። እሷን አራጅ ማለት ዶሮ አራጅ ጠርቶ ከዛ ትታረድና ትነጭና ቆዳዋ ላቧ ተነጭቶ ከተወጣላት በኋላ ከዛም ይቆራረጥና በደንብ ማለት ነው የማይፈለገው ነገር ይጣልና በደንብ ይታጠባል።
ንጭት ነው ይባላል። ስንት ነው የሚቆራረጥ?
እንዴት ለ12 ብልታ 12 ብልቱ እናወጣለን። ከዛ ሎሚ በደንብ ተጨምቆ ምናምን በደንብ ይታጠባል።
መጀመሪያ normally ያው ዶሮን ማለት ነው ይገዛል።
ከበድከው ግን መጀመሪያ ምናምን
ይገዛል ብሎ ይጀምራል እኮ። በደንብ ሙሉ ነው የምትፈልገው። ዶሮን ይገዛል፣ ይታረዳል። ከዛ አዎ የፈላ ውሃ ውስጥ ይቀቀላል ምናምን ነገር stuff። ለምን ሲባል አንደኛው ፏ ብሎ እንድትበላው ነው።
ፏ ማለት
ፏ ሲባል በቃ አላ ጽድት ያለ ነገር ለመብላት አላ ቆሻሻው እንዲጸዳው ማለት ነው። በዛው next ደግሞ ማለት ነው ያው እሱን ፏ ካለ በኋላ ምናምን ነገር የሆነ ለ12 ይከፋፈላል ምናምን እናቶች እንደሚያደርጉት ምናምን። ከዛ ስልስ አለ ምናምን የተሰራ እሱን
ስልስ ነው መቅሎ?
አረ ስልስ ነው፣ ስልስ ነው፣ ስልስ ነው።
ለዶሮ ስልስ ይባላል
እና ምንድን ነው የሚባለው? እንዲህ ስልስ ነው። እሺ የሆነ ተሰርቶ ምናምን ነገር በቃ ከዛ አንድ ላይ ተቀላቅለው ምናምን ነገር መብላት ነው በቃ። ከዛ በኋላ
አቀለልካት፣ በጣም አቀለልካት። አንተስ?
ያው እንደሚመስለኝ መጀመሪያ ያው ሙቅ ውሃ ምናምን እንትን ይደረጋል። ዶሮ ከታረደ በኋላ እንትን ቆዳውን እንዲላጥ እንትን ይደረግና ከዛ በኋላ ምን ይሰራል? ስጎ ይሰራል። ስጎ
ፓስታ አደረከው እንዴ? ስጎ የሚሰራ ፓስታ ነው ስጎ ማቅ
Normally በጣም ብዙ ሽንኩርት ምናምን ከትፈ የ normally እንደ ዶሮ ማለት ትልቅ ከሆነ ትንሽ ከሆነ ምናምን እንደ ዶሮ ሽንኩርት ከትፈ ስልስ ይሰራል። ስልስ ከሰራ በኋላ ምን ታደርጋለህ ማለት ነው? ያው 12 ብልቱን እዛ አስከተህ ምናምን ትሰራውና ዘላ ሲበላ ማለት ነው።
ከዛ ክንፉ ምናምን ከተገነጣጠለ ከተነሳ በኋላ ይገነጣጠላል። ከዛ ውሃ ውስጥ ይጨመራል። ከዛ ያው ሽንኩርት
ከዛ ጨረሰችው። ከዛ ጨረሰችው። ሰርታችሁ አታውቁም?
አላውቅም።
ከምራችሁ? አንቺስ?
ኧረ እኔ አውቃለሁ።
አንቺ በልተሽ ታውቂያለሽ? አንቺ?
አዋ እንዴ።
አንዴ ጥረግርግ አድርጊ፣ ያው ብረት ድስት ውስጥ ማታ። አንቺስ?
እኔ ያለው ሲሰራ እንጂ ሰርቼ አላውቅም።
ሲሰራማ እኛ ምን እናያለን እኮ። በቃ
ከዛ በመነሳት የተናገርኩት።
መቼ ልታገቡ ወሰናችሁ?
ኧረ ገና አይደለም።
ዶሮ ሳትችሉ እንዳታገቡ።
እንኳን አደረሰን፣ እንኳን አደረሰን።
በቀጣይ የጠየኳቸው ጥያቄ ደግሞ ለማወራ፣ ለአባወራና ለልጆች የሚሰጠው የዶሮ ብልት የትኛው ነው ብዬ ጠይቄያቸው ነበር። ብዙዎች መልሰውታል። እንዲሁም ደግሞ ለእናንተስ ልጅ እያላችሁ የትኛው ተሰጧችሁ ነው ያደጋችሁ ብያቸዋል። አንዳንዶች ፈረሰኛ ብለውኛል፣ ገና አባወራ ሳይሆኑ ማለት ነው። ለማንኛውም ግን ምን እንዳሉኝ እናያቸውና እንመለሳለን። ዶሮ ለአባወራ፣ ለማወራ፣ ለልጆች የሚሰጠው ምን ምን ነው? ቶሎ ንገረኝ።
ለአባወራ ያው ምንድን ነው የሚባለው? ፈረሰኛ።
ጉግሰኛ ነው ፈረሰኛ?
ፈረሰኛ።
ጉግሰኛ የሚባለው ለማን ነው?
ጉግሰኛ እንግዲህ ለፈረስ ነው። እኔም
እሺ፣ ለማወራስ?
ለማወራ ያው ያለውን ነው እኔ።
ማለት የተረፈውን?
የተረፈው ሳይሆን
ቆዳም ቢሆን።
ቆዳ አብዛኛው ጊዜ የሚወዱ ሴቶች ናቸው መሰለኝ።
ወንድ አይወድም እንዴ ቆዳ?
ቆዳ በብዛት የሚወዱ ወንዶች ብዙም አይኖርም ብዬ ነው የሚመስለው። ሴቶች በብዛት ይወዳሉ።
እሺ፣ ለልጆች ብዙ ጊዜ የሚሰጥ ምንድን ነው?
ይሄ የእግር ታፋ ምናምን ለስለስ ያሉ ነገሮች ያው እንደዛ ነው የሚሰጠው።
ልጁን አንተ የትኛውን ነበር ብዙ ጊዜ የምትመገበው?
እ?
ልጁን የምትመገበው?
እኔ ሲጀምር ዶሮ ብዙም ፍቅር የለኝም።
ታርዶ አያውቅም ቤት?
ይታረዳል ግን ብዙ ይሄ በጣም ውስጤ እንትን ብሎ የሚበላው ብዙም የለኝም።
ምንድን ነው በጣም የሚወደው ምግብ?
እ? የምወደው ምግብ ያው ጥብስ።
ለአባወራ እንትን መቋደሻው ዋናው አለ አይደል? መጀመሪያ ዶሮ ሲቀርብ ወጡ መጀመሪያ የሚቀርበው አዎ፣ መቋደሻ። የማወራውን አላውቅም።
ስትገምት?
አይ አልገምትም።
አንዳንዶች ቆዳ ነው ይላሉ፣ አጭር እግር ይላሉ፣ ረጅም እግር ይላሉ።
እሺ እግር።
እግር?
አዎ።
ከእግር ውስጥ የትኛው?
ግራ እግር፣ ቀኝ እግር።
ግራ ከግራ ስለመጣች ነው እንዴ?
እ?
ከግራ ስለመጣች ነው ግራ ያልከኝ?
አይ በቃ ቀኝ ወይ ግራ እኔ እንጃ አላውቅም።
እሺ ለልጆችስ?
ለልጆች የትኛው? የትኛው?
የተረፈው ማለት ነው። ከአባወራም ከምናምን የተረፈው።
አዎ። 11ዱ 10ሩ ማለት አዎ።
የተቀረፈው። አንተ ልጁ ነው ብዙ ጊዜ የሚደርሰው የትኛው ነበር?
እኔ እንጃ ሁሉም ጋር እካፈል ነበር ከ father ጋር።
ሆድ ቀላል አይደለም ማለት ነው።
እንዳልኩ ስድስት ነው ደርሼ።
ለአባወራ፣ ለማወራና ለልጆች የሚሰጥ የስጋ አይነት።
ለአባወራ ፈረሰኛ፣ ለልጆች ምን ነበር? ለልጆች እግር ምናምን መሰለኝ።
ለልጆች እግር ይሰጣል?
ምን ችግር አለ?
ታድላችሁ እናንተ። እኛ እንደዛ አላደግንም።
ክንፉን ልበል ታዲያ ልበል? እሺ እኔ እንጃ እሱን ሌላውን አላወቅኩትም።
አንቺስ?
ያው መቋደሻ no፣ ለመቋደሻ ለሁለቱም ነው actually።
ለማወራ ምንድን ነው ንገሪኝ።
ለማወራ እኔ እንጃ።
ሰጧት አያውቅም ነው? መረቅ ነው?
ኧረ አይደለም፣ ትበላለች ስጋውን አንዱን part ምን አለ እኔ እንጃ።
የአባቷ እንትን ምን ይባላል? ፈረሰኛ።
Exactly። እሺ What about mother?
Mother probably I like the ሽንፍላ፣ ሽንፍላ፣ ሽንፍላ።
ሽንፍላ የሚባል አለ ዶሮ?
አዎ።
ለ mother ሽንፍላ ነው የሚሰጥ?
ለልጆች ደግሞ እግር።
እግር ነው የሚሰጥ። ለአንቺ ምንድን ነው የሚሰጥሽ አሁን?
ቆርበት፣ ቆርበት፣ ቆርበት።
ቆርበት።
ለአባወራ ፈረሰኛ።
አባወራ ነው?
አይደለም።
ደረስክም ለሱ ማድረግ?
አዎ አልደረስኩም። እሺ። ያው ለልጆች ደግሞ እግር ምናምን እንደዛ ይመስለኛል።
እግር ተሰጥቶ ነው ያደግክ እንዴ አንተ?
አዎ ለዛ ነው እግሬ ረዘመው ትላለህ።
አይዞህ ትደርሳለህ። አንተስ?
ያው እንዳለው ነው። አባወራ ፈረሰኛ ነው የሚሰጠው። ያው ለልጆች ደግሞ ያው እግር ወይ ደግሞ ያው ሸለብ ነው የሚባለው እንደዛ ነገር ይሰጣል። ለማወራ አላውቃትም ስሟ ግን ትንሽ የሆነች ምንድን ነው እንደ ጨጎራ ነገር ነው ምናምን ናት።
ጨጎራ አለው እንዴ?
የለውም ግን እንደዛ ነገር የድሮ ጨጎራ በለው በቃ አላውቃትም ስሟ እንደዛ ነገር አለ።
አንተስ?
እንዴ ያው ለአባወራ ፈረሰኛ ነው። ለማወራ ደግሞ ከፈረሰኛ ጎርሳታል።
በቃ እሱ ነው የሚሰጠው።
ለልጆችስ?
ለልጆች ደግሞ ያው ምንድን ነው for real ስሙን አላውቀውም። For sure ግን ምንድን ነች የምትባለው የሆነ እዚህ አካባቢ ነገር አለች የሆነች part እኔ አላውቃትም።
ክንፍ?
ክንፍም አይደለችም።
ይሄ የ plane ክንፍ አይደለም።
አ? Wing ኡ አይደለም። አዎ የሆነ ከክንፍ በፊት አለች የሆነች part፣ እሷ ትሰጣለች። እኔ የቤት በጣም ስለምቀብጥ ማለት ፈረሰኛው ነው የምበላው።
ለአባወራ ምንድን ነው? አዎ ፈረሰኛ።
ስላላገባችሁ አልፈርድባችሁ።
እንዴ?
ግን ለአባታችሁ ሲሰጣችሁ ይሰጣል።
ለልጆች ክንፍ ምናምን ይሰጣል።
እሺ ለማወራ?
ለማወራ
ምንም አይሰጣትም ነው?
ኧረ እኔ አላውቀውም።
መረቅ ነው የሚሰጣት?
ቆዳ ነው።
ቆዳ። እናንተም አማወራ መሆናችሁ አይቀርም እኮ። እሺ አንቺስ?
ለማወራ እግር መሰለኝ። እኛ ቤት እግር።
እግር፣ ቀጭን እግር፣ ወፍራም እግር፣ አጭር እግር፣ ረጅም እግር።
የተመቻት።
ለአባወራ ነው የሚሰጠው። እሱም ፈረሰኛ።
ስማ፣ እሺ።
ፈረሰኛ ለህፃን
ባል እንኳን ባል አላችሁ? አንቺ የለሽ? እንኳንም አልኖራችሁ ገላችሁት ነበር።
ድረን ነው።
ፈረሰኛ ሰጣችሁ እንዴ? መቋደሻ የሚባለው ማን ይሰጥ? መቋደሻ?
መቋደሻ ባልና ሚስት፣ ባልና ሚስት።
እኮ እኔ ለማን አልኩ ታዲያ?
ባልና ሚስቶች አንድ ላይ ይበሉታል።
ስለዚህ ተሳስታችኋል።
እኮ አዲስ ተጋቢ ባልና ሚስት አንድ ላይ ሲመጡ
አባወራ የሚበላው እኮ ነው ያልኩህ። አባወራ ደግሞ ፈረሰኛ ነው የሚበላው። ባልና ሚስት ደግሞ መቋደሻውን ማለት ነው።
የሚሰጠው። ጠጋ ጠጋ።
አሁን ላለመሸለም ፈልገህ ከሆነ ችግር የለውም።
እሺ ለልጆች?
ለልጆች ደግሞ ኩላሊቷ መሰለች።
ኩላሊት ንገሪልኝ በእናትሽ። እኔ ሴትነቷን ተጠራጠርኩ። እቺ ልጅ ግን
ኩላሊት አይደለም። ኧረ ሌላውን የተቀረውን ይበላሉ። በቃ እንትን ፈረሰኛ ብቻ ነው የማይበሉት።
ምንድን ነው ቆዳ ነው?
ቆዳም ይበላሉ ከበሉ።
ለማወራ ሳልነገራችሁኝም
እኮ ለማወራ የተረፈውን ትበላለች።
መረቁን ማለት ነው አይደል? በጣም በጣም ለእናንተ መረቁን ለራሳችሁ እ?
ለማወራ መቋደሻ።
ለማወራ
መቋደሻ።
እንደዛ ከሆነማ አባወራው በቃ
ፈረሰኛ አለ አለስ።
እሺ ጉግሰኛ ለማን ነው?
እ ምን?
ጉግሰኛ።
የለም እንደዛ የሚባል።
ኧረ ጉግሰኛ አለ።
የለም።
በልታ አታውቅም አለ። እዛ ነው ልጁን አልሰጡም ማለት።
ወይ ሌላ ስም ይኖራል።
ጉግሰኛ ታውቀው?
እኔ አላውቀውም። አዎ እውነት።
እና ለባል ምንድን ነው የሚሰጥ?
የማውቀው እኔ ፈረስ ላይ ነው።
እሺ ለባል ምንድን ነው የሚሰጥ?
ለልጅ ለባል ፈረሰኛ፣ ለእናት መቋደሻው፣ ለልጅ ደግሞ ክንፍ።
ለልጅ ክንፍ ነው። ክንፍ አድርገህ ነው ይበላ።
ክንፍ አዎ፣ ክንፍ በጣም ነው የምወደው እንደውም።
እና አሁን ለአንተ ምንድን ነው የሚሰጥ?
አሁን እንግዲህ ሚስቴ
አግብተሃል?
ፈረሰኛ ትለኛለች። አዎ።
ተሳስታለች ማለት ነው።
እያየችኝ ከሆነ እንደውም ፈረሰኛውን አዘጋጅ እያልኳት ነው። አዎ።
የሚደርሳቸው ነው የሚደርሳቸው።
የሚደርሳቸው እኮ
አዎ። ፈረሰኛ።
ፈረሰኛ ለማን ነው?
ለአባወራ።
ፈረሰኛ? እሺ ለማውራት?
ለማወራ ደግሞ አላውቅም። ወገቡ።
ወገብ ይባላል።
ካለ የሰፋ የሚለው እሱ ካለ እሱ።
ለልጆችስ?
ለልጆች ደግሞ ትናንሽ አጥንቶች የሚቆራረጡ ከ12ቱ ስድስት ሰባቱ
አንተ ልጁ እነሱ ነው የሚሰጥ ነበር?
ኧረ እኔ ልጅ መረቅ ነበር የሚሰጠኝ።
ማን አስደረሰኝ ነው አጥንቱ ጋር?
ኧረ ደርሼም አላውቅም እውነት።
አይዞህ ትክሳለህ አሁን።
አዎ ግድ ነው አባወራ ሰው።
ለአባወራ ያው ፈረሰኛ ነው። ለልጆች ደግሞ ያው
ያገዘች ነው።
እግር ነው።
ለልጆችስ?
እግር።
እግር ነው ለልጆች። አንተ ብዙ ጊዜ የትኛው ተሰጥቶ ያደግከው?
እኔ ያው በብዛት ፈረሰኛ።
ኧረ ኧረ አግብተሃል?
አግብቻለሁ።
እና ፈረሰኛ ነው የሚሰጥህ አንተ?
አዎ።
ለአባወራ ፈረሰኛ።
ኧረ ተይ።
አዎ እንደዛ ነው። ለሴቶች ደግሞ መላላጫ ለእናቶች ማለት ነው። እንግዲህ ከዛ በተረፈ ያለው ለወጣቶች።
ማወራነሽ ማወራነሽ አይደለሽ?
ነኝ። አዎ።
ስለዚህ መላላጫ ነው የምትይው አሁን እሱ
አዎ ለእኔ ነው የሚገባኝ
ይመስለኛል። እንደውም ለባልሽ ሁሉ የምትሰጪው ይመስለኛል።
ለአባወራው መጣ ፈረሰኛ።
መላላጫ የሚባለው
መላላጫ ለማንኛውም ሰው ይሰጣል። ለአባወራም ይሰጣል፣ ለማንኛውም ሰው ይሰጣል። መቋደሻና ይሄ ጀርባ ላይ ያለው እሱ ነው ለአባወራ የሚሰጠውና ለባለቤት የሚሰጠው። አዎ።
ለማውራስ?
ለማወራ መቋደሻ ነው ለሁለት የሚካፈሉት የሚቋደሱት።
ለልጆችስ?
ለልጆች እግርም ያለ ሁሉም ይሰጣል።
አንተ ልጁ ነህ የትኛው ነበር በብዛት የምትመገበው?
ምን ዶሮ? እኔ ጀርባው ጀርባ ሳይሆን ክንፉን።
ጀርባው ራሱ ትልቅ ነገር አግኝተሃል። እኛ መረቅ ተሰጥቶን ያደግነው።
ለማወራና ላባወራ በልምድ ምን ይባላል መሰለህ? መቋደሻ የሚባል ነገር ይሰጣል።
መላለጫ አይደለም እንዴ?
መላለጫ ሳይሆን መቋደሻ የሚባል ነገር አለ። ለአባወራ ደግሞ ፈረሰኛ ይባላል። አልደረሰም?
አባወራ አሉ እኮ እስካሁን።
እሺ ትሆናለህ። ትንሽ ቀን ቀርቷል።
ለልጆችስ?
ለልጆች ያው ጦንቻ።
አንተ ደርሷላ።
እኔ እንትኑ ነኝ፣ ፈረሰኛው ነኝ።
ስለዚህ በአሁኑም ፈረሰኛው ነኝ።
አዎ ፈረሰኛው ነኝ።
እንኳን አደረሰን፣ እንኳን አደረሰን።
መቼም በግ ሲታረድ ሊሆን ይችላል፣ በሬ ሲታረድ ሊሆን ይችላል። ከበሬ ብልቶች ወይም ደግሞ ከበግ የማይበላ የሰውነት ክፍል ሊኖር ይችላል። ስለዚህ ከዶሮስ የማይበላ የትኛው ነው ብዬ ጠይቄያቸው ነበር። አንዳንዶች ቻይና ይመስሉኛል፣ ሁሉንም ይበላል አሉኝ።
የማይበላ ነገር አለ እንዴ?
ቻይና ሆንሽብኝ። ሁሉንም ቀርጠፍጠፍ
እግሩ።
አንቺስ?
አንጀቱ መሰለኝ።
ዶሮ አንጀት አለው?
ለምን አይኖረውም?
አለው?
አዎ።
እርግጠኛ ነሽ? ቀጭን አንጀት ነው ወፍራም አንጀት?
አይ ቀጭን።
ሌላ የማይበላ ምንድን ነው?
አይ እኔ አላውቅም። ያን ብቻ ነው የማውቀው።
ምን ጭንቅላት?
ጭንቅላቱ አይበላም መሰለኝ።
ኧረ ጭንቅላት ሲበላ አውቃለሁ።
የሚበላ አለ የማይበላም አለ።
አላውቀውም። እሺ አላውቀውም።
ሁሉም ይበላል?
አላውቀውም። ሊኖርም ላይኖርም።
የማይበላ እስቲ የምታውቀው አንተ?
እኔ እንጃ፣ እኔ የሚደርሰኝ ስድስት ነው። ስለዚህ ሌላው ከቤታችን ድርሻ ስድስት ነው።
ስድስት ነው ማለት ነው። ግን ሲሰራ ብዙ ጊዜ ያው ለምሳሌ በግ ሲታረስ ሳምባ ይበላል ማለት ልክ እንደዛ።
ያ ግን አላውቀውም፣ አልገምትም።
ፈረሱላ የሚባልስ?
ኧረ ይበላል።
ፈረሱላ ይበላል?
አዎ።
ፈረሱላ ይበላል።
ይበላል።
ፈረሱላ የሚባል አለ እንዴ? ፈረሱላ እኮ ቡና ነው።
የማይበላ ቆዳ።
ሌላው ቀርጠፍጠፍ አድርጎ ነው የሚበላ።
ቆዳ ሳይሆን እንትን እግሩ።
ቻይና መሰልከኝ እኮ።
እግሩ ነው የማይበላ። እግሩ ነው የማይበላ።
እግሩ ብቻ?
አዎ፣ እግር የምጣለው እግሩ።
ሌላው ይበላል?
እና ላባ። አዎ፣ ሌላው ሁሉ ይበላል ውስጥ ያለ።
በቃ።
አዎ፣ ቆሻሻው ምናምን ይወጣል ከውስጥ።
የማይበላ አለ? አዎ፣ እኔ እስከማስታውስ
አይ እሱ ቀጥል ቀጥል።
እንጃ ይሄ ከአንጀቱ ከምናምን ካልሆነ በስተቀር ይሄ ልቡ።
ዶሮ አንጀት አለው እንዴ?
አዎ።
ቀጭን ነው ወፍራም አንጀት?
ቀጭን።
ቀጭን ነው?
አዎ፣ ያው አንጀት አንጀት አይደል እንዴ?
Head.
ጭንቅላቱ።
ጭንቅላቱ።
እሺ፣ ሌላስ?
Feet ነው ይባላል። Feet፣ አጻብት።
ምን ምን?
አጻብት።
የማይበላው? ኧረ የማይበላ ነገር የላትም ዶሮ።
እሺ፣ የኔ ቻይና።
ከእግር የተቆረጠ ነገር ማለት ከእግሯ የተቆረጠ part።
በቃ የተቀረው ቅርጥፍጥፍ አድርጎ ነው የሚበላው።
አዎ ይበላል። እና አጥንት ብቻ፣ አጥንት አይበላም።
ታድለዋል። እሺ አንተስ?
12 ብልቱ ይበላል። ምክንያት አዎ።
12?
ለምንድን ነው 12 ተለይቶ የሚበላ ነው የሚወጣው ሁል ጊዜ፣ የማይበላው ነው የሚጣለው።
ከሚጣለው ንገረኝ።
ያው ከሚጣለው ያው ከእግሩ normally መሬት የሚነካው ምናምን normally contaminated ነው ብሎ የሚባለው ነገር ነው የሚጣለው አብዛኛው ጊዜ ማለት ነው።
እሺ አንተስ?
እንዴ የማይበላው ነገር ያው እንዳለው ነው። የተቆረጠው የእግር part አለ፣ እሱን ይጣላል። ሌላ እንዳለ ይበላል።
ራስ ምናምን ይበላል።
አ?
ራስ ይበላል። ጭንቅላት።
አዎ፣ እሱ አይበላም። ልክ ነው። አዎ ይሄንን almost መጀመሪያ ተቆርጦ ስለሚጣል በሚለው አይበላም።
የሚበላ ቦታ አለ።
አ በቃ almost ይበላል። አንዳንዴ እንደውም ይበሉታል ሰምቻለሁ። ራሱ
የማይበላ።
አንቺ ምን ነው ሁሉንም እንደ ቻይና ትበያለሽ?
ጨጓራ።
ጨጓራ?
No አይደል?
ኧረ ተመልከት፣ ጨጓራ።
ሳምባ ሳምባ።
ሳምባ አላት እንዴ ዶሮ?
እና በምን ትነፈነፈሳለች?
ኧረ እኔ ዶሮዎች ሳምባ ያላት አይመስለኝም።
እኮ የሆድ እቃዋ ላይ ሳምባው ይጣላል።
ላባዋ።
ልትበይው አማረሽ እንዴ?
እንዴ እና በቃ የማይበላው እሱ ነው።
ለቆ ብልት ውስጥ ነው እንዴ?
ብልት ውስጥ የማይበላ ነገር በቃ የሆድ እቃዋ እንዳለ ይወጣና ከዛ ሁሉ ነገር ይበላል። በቃ።
የእግሯ ጥፍርስ?
የእግሯ ጥፍር ታዲያ የእግሯ ጥፍር ነው እንዴ? ላባና እግሯ ጥፍር ምን ይለየዋል እንዴ?
ብልት ከሆነ ይበላል።
እኮ ከማይበላሽ?
እግሯ ነው የማይበላው። ይሄ ምንድን ነው የሚባለው?
ከብልት ውስጥ የማይበላ?
የለም።
ምን ቻይና ነህ እንዴ አንተ?
ሁሉም ይበላል።
ሁሉን ነው ቀርጠፍጠፍ አድርገህ የምትበላ? ስለዚህ የሚቀር የለም ነው።
የሚቀር የለም። አዎ። ተበልቶ ከገባ ከ12 ውስጥ ሁሉም ይበላል።
አንጀታቸው።
ዶሮ አንጀት አለው እንዴ?
እንዴ አንጀት ከሌለው እንዴት የሚበሉት ወዴት ይሄዳል?
እና ጨጓራም አይበላም?
ጨጓራቸውም አይበላም።
ጨጓራ።
አዎ ያው ዶሮ ወጥ ውስጥ የሚገኘው አጥንታቸው ነው እንጂ ጨጓራ ምናምን ተገኝቶ አያውቅም።
እና ሁለቱ አይበላም።
አዎ። ሁለቱ አይበላም።
ሌላስ?
ሌላ አላውቅም።
እግሩ ምናምን ይበላል?
ይሄ የሚሄዱበት ጥፍራቸው አይበላም። ጥፍራቸው አይበላም።
ይበላል እሱ?
አይበላም። የሚበሉት ካለ አላውቅም። እኛ ቤት አይበላም። አዎ።
ሌላውን ግን ቅርጥፍጥፍ አድርገህ ትበላዋለህ።
አዎ፣ ግጥም ነው ግጥም።
ዶሮ ከማይበላ ያው አጥንት ነው። አጥንት።
ሌላው እንደ ቻይና ቅርጥፍጥፍ አድርገህ ልትበላው ነው?
አዎ፣ ያው ግድ ነው።
ሁሉ ይበላል።
አዎ፣ ያው ከተሰራ በኋላ ቆዳው የሚጣል ነው። ያው ተበልቶ የምታገኘው አጥንት ነው።
የማይበላ ነገር በምን ቋንቋ ልንገርህ? በውስጥ ከዶሮ ውስጥ ያሉ ነገሮች አሉ፣ ብዙ የሚወጡ ነገሮች ያው ከባህላችን አንጻር ምን ተብሎ ይጠራል? አሁን
ለምሳሌ ከበግ ሳምባ አይበላም አይደል?
ሳምባ አይበላም። የሚወጡ ከአንጀት አካባቢ ላይ የሚጣሉ ሁሉ አሉ።
አንጀት አለው እንዴ ዶሮ?
ዶሮ አንጀት የለውም።
እና አንጀት ስትለኝ ነው።
አይ ከበግ ነው ያልነው። ከበግ አንጀት የሚጣል አለ፣ ከአንጀት አካባቢ ላይ የሚጣል አለ። ዶሮም አንጀት የለውም ብለህ ነው እንዴ?
ምን ቀጭን አንጀት ነው ወፍራም አንጀት?
አለው፣ ቀጭን አንጀት ያለው መሰለኝ።
እንኳን አደረሰን፣ እንኳን አደረሰን።
በቀጣይ የጠየኳቸው ጥያቄ ደግሞ ቀደም ሲል እንደነገርኳችሁ ዙሩ እየከረረ እየከረረ ነው የሄደ ያለው። ስለዚህ 12 ብልት አለው ዶሮ ብሎ ለመለሰልኝ መልሶች ማለት ነው። እስቲ 12ቱን የዶሮ ብልቶች ጥሩልኝ ብዬ ጠይቄያቸዋለሁ። አንዳንዶች ሁለት ሶስት ከጠሩ በኋላ ከዛ በኋላ መጥራት አንችልም ብለው መልሰውልኛል። እናንተ ባላችሁበት ሆናችሁ እስቲ ሞክሩት፣ ወይም ደግሞ በታች በምትመለከቱት የ screen ስልክ መስመሮቻችን ማለት ነው ደውሉልና አድርሱን። ይህንን ነገር በትክክል የመለሰ የካርድ ሽልማት ይኖረዋል ማለት ነው። ለማንኛውም ደውሉልን። እነሱ ግን ያሉትን ተከታትለን ተመልሰን እንገናኛለን።
ይቅርብ ይቅርብ።
መቋደሻ አላስታውስም።
በመብላት ግን በጣም
አዎ፣ መብላት ስራ አለኝ።
በቃ መቋደሻ ላይ ስታካርክ።
አዎ፣ መቋደሻ አውቃቸዋለሁ። ስማቸው ጠፍቶብኝ ቆይቻለሁ።
ክንፍ የሚባለው?
ክንፍ ያ ግን በብዛት የሚበላ ይመስላል።
ክንፍ አይበላም እንዴ?
አዎ።
ክንፍ? እሺ፣ የሚበላው ንገረኛ።
እኔ እንጃ 11ዱ ረስቻቸዋለሁ።
ከ12ቱ አንዱን የጠቀስከው።
እሺ፣ ጉሮሮ።
ጉሮሮ እንደ ብልት ይቆጠራል?
እግሬ፣ ሽንፍላ፣ ቆርበት፣ ከብዳል የለውም፣ ፈረሰኛ፣ በቃ።
በቃ።
አለቀ። ጭርጭራ ጭርጭራ ምናምን ጭርጭራ።
ጭርጭራ ምንድን ነው?
I don't know ትግርኛ።
በትግርኛ ነው ጭርጭራ።
እሺ፣ እግር አለው። ምንድን ነው? ወይኔ ጉዴ ፈላ። ፈረሰኛ አለው። ከዛ
ከ12 ሁለቱን ጠቀሽ።
ወይኔ ማሚ ገደለች።
ቀላል ትገልሻለች እንዴ? ሰርተሽ አታውቂም እንዴ?
ያው አግዛታለሁ ነገር።
በቃ።
እግር አለ፣ ፈረሰኛ አለ። ወይኔ ማላፋስብ እስኪ።
እኔም ራሱ እኮ እኔ ሳቅ አይደለም ነገርሽ እንደ ነው።
አለ፣ እሱን አስታውሳለሁ። ከዛ እኔ የምበላው ክንፍ አለ።
እሺ፣ ቀጭን አንጀት ብለሽኛል።
አይ እሱ አያካትትም።
ጉግስ የሚባለው የትኛው part ነው?
ምኑ ሁክ?
ጥያቄ የከበደ ነው ግን ምን እሺ፣ ጉግስ የሚባለው?
ስለማይሰማኝ ነው። ብቻ አላወቅኩትም።
አንቺስ ጉግስ የትኛው?
እኔ እንጃ።
Obviously ግን አለ።
አረ እኔ ሰምቼ አላውቅም። ወይ እኔ ሰምቼ አላውቅም።
ግን አለ እኮ ጉግስ የሚባለው።
እኔ እንጃ፣ ሊኖርም ይችላል።
ፈረሰኛ፣
እግረኛ፣
ፈረሰኛ፣ መቋደሻ፣ እግር፣ ግራ እግር፣ ቀኝ እግር።
እንደ ኧረ አባዛቸዋል። ለምን?
ቆዳው፣ ጉሮሮ።
ጉሮሮ እንደ ብልት ይቆጠራል?
እንዴ ለምን አትቆጠርም?
እስቲ ሞክሪ አንቺ ጨምሪላት ወይ።
ምንድን ነው? ፈረሰኛ አለ፣ መላላጫ አለ፣ መቋደሻ አለ፣ እንትን ታፋ አለ።
ታፋ።
እሺ፣ ከዛ እግር እኮ ታፋ ነው። ከዛ ደግሞ ቆዳው አለ። ቆዳ ይቆጠራል።
ፈረሱላ የሚባለው የትኛው እግር የሚገኝ?
እንደዚህ የተንጨበረረው ነው።
ፈረሱኛ።
መላለጫ፣ እግር፣ ፈረሰኛ፣ ጉሮሮ፣ ቆዳ፣ ቆዳም አለ።
ቆዳ ብልት ነው።
በለው 13ኛ እሱ ነው እንዴ? የማሰቢያ ጊዜ ሰጠኝ። አጭር እግርና ረጅም እግር እንደሚባለው ከዛ መላላጫ፣ ክንፍ፣ ፈረሰኛ፣ ጉሮሮ፣ በቃ አለቀ አይደል? ሌላ ምን አለ?
ጀግንነት።
ጀግንነቱ አለ። ዋናው ገና ሲመጣ ሽታው ራሱ ጀግና ነው። በቃ።
በቃ እነዚህ ናቸው ያሉት።
እሱ ናቸው ያሉት።
ከሌሎች ሴቶች ትሻላለህ።
አሉ ሌላ እንደዚህ የማይችሉ ጎበዝ ነኝ ማለት ነው።
ማይጠሩ አለ።
ብልቶች ያው እግር፣ መቋደሻ፣ ክንፍ፣ እግር፣ ቆዳ ይቀራል ብያለሁ። ቆዳም አለ፣ አንገት ያው
ብዙ ጠርተህ 12 ናቸው ብለኛል፣ ግን አንተ አምስቱን ነው የጠራህ።
ያው double double ም አለ። እግር double ነው፣ ክንፎቹም double ናቸው።
እንኳን አደረሰን፣ እንኳን አደረሰን።
ጤና ለሰጠው ሰው እድሜውን ላደለው አውደ ዓመት ደስታ ነው። በዜማ በሉልኝ እንደማትሉኝ እርግጠኛ ነኝ። ለማንኛውም በዓላቶች ከመድረሳቸው በፊት ብዙ ጊዜ በዓላት መድረሳቸውን የምናውቀው በሙዚቃዎች ናቸው። የተለያዩ አውደ ዓመት ሙዚቃዎች በየቦታው ይከፈታሉ። ባህላዊ ሙዚቃዎችን በየቦታው ይከፈታሉ እና በዓል በዓል መድረሱን የምናውቅበት መንገድ አንዱ እሱ ነው። ስለዚህ በዓል ሲደርስ ብዙ ጊዜ ከምትወዱት ወይ ደግሞ የማትረሱት ሙዚቃ፣ የአውደ ዓመት ሙዚቃ የትኛው ነውና እንዲሁም ደግሞ ተጫወቱልኝ ብዬ ጠይቂያቸው ነበር። ፈታ አድርገውኛል። እንደዚህ እናያቸዋ።
ሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው።
ጤና ለሰጠው ሰው እድሜውን ላደለው አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው ምናምን።
ሰጠው ሰው እድሜውን ላደለው በቃ።
ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ፍቅር ነው።
በዓላት ሲመጣ የማስታውሰው አውደ ዓመት ደስታ ነው።
ሲሲድ
አውደ ዓመት ደስታ ነው የሚለው የማናልቦሽ ድቦ። አዎ፣ ጤና ለሰጠው ሰው እድሜ ላደለው ሰው አመት በዓል ደስታ ነው።
በዜማ ሞክር።
ይለኛል። ያው እንደዛ ሰጠው ሰው እድሜ ላደለው አመት በዓል ደስታ ነው። ያው ደስ ይለኛል።
እንኳን አደረሰን፣ እንኳን አደረሰን።
በቀጣይ የጠየኳቸው ጥያቄ ደግሞ መቼስ በህይወታችን ብዙ ገጠመኞች ያጋጥሙናል። ነገር ግን በበዓላቶች ደግሞ የተለየ ገጠመኝ ይኖረናል ብዬ አስባለሁ። እናንተም እንደዛው ማለት ነው። ስለዚህ እነርሱን የጠየኳቸው ጥያቄ ደግሞ እስቲ በበዓል ያጋጠማችሁ ገጠመኝ ለየት ያለ ነገር ካለ ንገሩኝ ብዬ ጠየኳቸው። እነርሱም እንዲህ ብለው ነገሩኝ።
አዎ፣ አንድ ዶሮ በበዓል ቀን ገዝቼ ጠፍቶብኛል።
ጠፋብኝ ማለት እንደ ቀላል ነገር ጠፋብኝ ትላለህ? በዚህ በተወደደ ዶሮ?
አይ፣ አሁን አይደል፣ ትንሽ ቆይቷል። ሳይወደድ በፊት።
የድሮ ሰው መሰልከኝ። መቼ ነው?
አይ፣ ያው በልጅነት ጊዜ ያው
ኃይለ ሥላሴ ከመውጣት ኃይለ ሥላሴ ከመምጣታቸው በፊት ማለት ነው።
አይ፣ የደርግ አካባቢ።
እና ጠፋብህ?
በቃ አዎ ጠፋብኝ። አዎ ግን ተገኝቷል።
ማለት ጎረቤት ጋር ሄዶ?
አዎ፣ ጣራ ላይ ምናምን ወጥቶ ተደብቆ ተገኘ። አሪፍ በዓል ነበር።
አይ፣ maybe የሆነ ጊዜ ልጅ እያለሁኝ ገና መጀመሪያ አካባቢ ዶሮ mother ምናምን ስትና ሞክር ምናምን ስትለኝ የሆነ ጊዜ አርዴው ምናምን አልሞትም አለ።
አርደው አልሞትም አለ?
አዎ፣ አልሞትም አለ።
ነካክተህ ነው የጠፋው።
አዎ፣ ከዛ በኋላ ደግሜ ነው ያረድኩትና ከዛ ሞተ ማለት ነው። ያው የዛኔ አስታውሳለሁ።
አንተስ?
እኔም እንደዛ አርጌ እምቢ ሲለኝ አፍኜ ገድዬዋለሁ። አስታውሳለሁ። እውነት አፈንኩትና እዚህ ጋር
በእንስሳት
ሶስቴ አራቴ ማለት ነው ሞከር ነው እምቢ አለ ማለት ነው። አርጄ ከዛ እዚህ ጋር የሆነ እዚህ አካባቢ አፈንኩት።
የእንስሳቶች ሰብአዊ መብት ቢያገኝ ይከሳል።
አዎ እውነት ነው ይከሰኛል።
እንኳን አደረሰን፣ እንኳን አደረሰን።
ተመልካቾቻችን፣ በነገራችን ላይ ይህንን ፕሮግራም ስሰራ ወደ ሾላ አቅንቼ ሾላ የሚገኙትን የዶሮ ነጋዴዎችን አግኝቼ ዶሮ ከመሸጥ ባሻገርስ ምን ያክል ስለ ዶሮ ያውቃሉ ብዬ ጠይቂያቸው ነበር። በመጨረሻ ያጋጠመኝ ነገር ምንድነው? አንዱ ነጋዴ፣ የዶሮ ሻጭ ነጋዴ ማለት ነው፣ ይሄን ያክል ጠይቀኝማ ዝም ብዬ በባዶ አልሸኝህም እያለኝ ነው። እና ምን ስለው አይ የፈረንጅ ዶሮ ወይም ደግሞ የሀበሻ ዶሮ አንዱን ጀባ እልሃለሁ ብሎ እንዲሰጠኝ፣ እኔ ለማን እንደምሰጠው ግራ ገብቶኛል። ካሜራማኔ ግን ለእኔ ካልሰጠኝ እያለኝ ነው። የትኛውን ዶሮ ትሰጠኛለህ ግን አሁን ብትሰጠኝ ኑሮ?
ብሰጥ ያው ደህና ነገር ቀላ ያለ ዶሮ ብሰጥ።
እሺ፣ ብትሰጠኝ ኑሮ ይሄን ዶሮ ብትሰጠኝ ነበር። ስለዚህ ይዤ ልሂድ እኔ። በነፃ ብትሰጠኝ ደስ ይለኛል።
እሺ፣
አመሰግናለሁ።
እንኳን አደረሰን፣ እንኳን አደረሰን።
በነገራችን ላይ ተመልካቾቻችን ይህንን ፕሮግራም በየሳምንቱ በቀረጽነው ወቅት የሆነ ትዕይንት ያጋጥመናል፣ ማለት ገጠመኝ ማለት ነው። እና ዛሬም ደግሞ እንግዲህ በበዓሉ ወቅት ደግሞ ያጋጠመን ገጠመኝ አለ። አንዱ እየቀረጽን እያለ ገብቶብን እንዲህ አለን። ኋላ ይምጡ።
አልገባኝም።
ስራ ላይ ነን፣ አሁን ስራ ላይ ነን። አዎ ቆይቶ ይምጡ።
የት ቦታ? የት ነው? የት ነው? የት ነው? የት ነው ቦታው?
ቆይቶ ይምጡ። ኋላ ላይ ወደዛ ነው፣ ወደዛ ሄዱና።
የት ቦታ? የት ቦታ ነው ቦታው?
አንቺ ነው የምትሰሪው ዶሮ?
ይመስለኛል እንግዲህ።
አላሰራናል። ይሄ ዶሮ የሚጣፍጥ አይመስለኝም።
እንኳን አደረሰን፣ እንኳን አደረሰን።
እንግዲህ ተመልካቾቻችን በጥያቄ እንደዚህ ውጥር አድርጌ ከያዝኳቸው በኋላ ደግሞ እስቲ እድሉ ልስጣቸውና የእንኳን አደረሳችሁ መልእክት ለወዳጅ ዘመዶቻችሁ አስተላልፉ ብዬ እድል ሰጠኋቸው። ይሄ ሽልማታቸው ሊሆን ይችላል። ለማንኛውም የእንኳን አደረሳቸው መልእክታቸውንም አስተላልፈዋል። እየተከታተላችሁ ከሆነ ይድረሳችሁ ብለናል።
ለወላጆቼ እና ለጓደኞቼ ለሁሉ።
ለመላው ቤተሰብና ለጓደኞች በሙላ እንኳን አደረሳችሁ ማለት ፈልጋለሁ።
ፍቅረኛን ሚስትን ረሳሽ?
የለኝም በሚያሳዝን ሁኔታ።
አንቺ ረሳሽ?
እኔም የለኝም።
Okay፣ ቤተሰብ እንዳያውቅ ለነገሩ እሺ ይሻላል።
ያው ለቤተሰቦቼ እና እዚህ ያሉት አዲስ አበባ ቤተሰቦችም ለሁሉንም እንኳን አደረሳችሁ እና ለጓደኞቼ እንኳን አደረሳችሁ እና ለእናንተም እንኳን አደረሳችሁ።
እሺ።
እንኳን አደረሳችሁ ማለት የምፈልገው including family ቤተሰቦች አባቴና እናቴን። አሁን በእርግጥ ልሄድ ነው፣ ዛሬ ራሱ ልሄድ ነው ለነሱ እና መቀሌ ናቸው።
የት ናቸው?
አዎ፣ እና እንኳን አደረሳችሁ ማለት እፈልጋለሁ ለመላ የኢትዮጵያ ሕዝብ including ለናሁ ቲቪ እንኳን አደረሳችሁ ማለት እፈልጋለሁ።
ስለዚህ ለቤተሰቦቹ እንኳን አብጽሐኩም ብለናል።
እንኳን አብጽሐኩም።
የሰፈር ልጆችን በሙሉ እንዳዘረዝር ያደረግ።
በቃ ለቤተሰቦቻችን፣ በቃ ለኢትዮጵያ ሕዝብ እንኳን አደረሳችሁ።
ለኢትዮጵያ ሕዝብ እንኳን አደረሳችሁ ለትንሳኤ በዓል እላለሁኝ። ሁለተኛ በጣም ለምወዳትና ለማፈቅራት አሁን ለማገባት ለሚስቴ ፍሬህይወት ትባላለች። በዚህ አጋጣሚ እንኳን አደረሰሽ እያልኩሽ ነው፣ ወድሻለሁ። እና ለጓደኞቼ ለናቲ።
በቅርቡ ነው የምታገባው?
አዎ፣ በቅርቡ አገባታለሁ።
ዳግማዊ ትንሳኤ?
ለዳግማዊ ትንሳኤ። አዎ።
አንጠራም?
ያው ጥሪው እንደውም እሰጥሃለሁ በኋላ ሰጥ። ለናቲ ለሚስቱ ሃይማኖትና ለሳዶር እና ለሁሉም ላልጠሯችሁ ጓደኞቼ በሙሉ እና ለቤተሰቦቼ።
እንኳን አደረሰን፣ እንኳን አደረሰን።
ተመልካቾቻችን የዛሬው የበዓል ፕሮግራማችን አስቁም ከበርናባስ ጋር ማለት ነው ይህንን ይመስል ነበር። እንግዲህ ቀደም ሲል እንደነገርኳችሁ በዓል በዓል የሚሸት ጥያቄዎችን የጠየቅን ዘና ፈታ እንዳላችሁበትም በጣም እርግጠኛ ነኝ። ለማንኛውም አስተያየቶቻችን በታች በምትመለከቱ ስልክ መስመሮቻችን ደውሉልን፣ አድርሱልን። ቀደም ሲል እንዳልኳችሁ 12ቱን ብልት በትክክል የጠራ ደውሎ ማለት ነው በትክክል የጠራ የካርድ ሽልማት ይኖረዋል ማለት ነው። የበዓል የካርድ ሽልማት ይኖረዋል። ለማንኛውም የዛሬው ፕሮግራማችን ይህንን ይመስል ነበር። ፈታ ዘና እንዳላችሁ እርግጠኛ ነን። ባላችሁበት መልካም በዓል ይሁንላችሁ በድጋሚ ተመኘሁላችሁ። በሚቀጥለው ሳምንት ደግሞ በሌላ ፕሮግራም እንገናኛለን። በርናባስ ሞላ ነበርኩኝ። ሰላም።
እንኳን አደረሰን፣ እንኳን አደረሰን።